የዶክተር አንዱዓለም ህልፈት አሁንም ብስጭት፣ ሐዘንና ቁጣን እንደጫረ ነው። በርካቶች ፍትህ ለዶክተር አንዱዓለም ዳኘ እየጠየቁ ነው። ይሁንና በዛሬው ዕለት የዶክተር አንዱዓለም ቤተሰቦችን እንባ የሚያብስ፣ ሟቹንም እንዳይረሳ የሚያደርጉ፣ legacy ውንም የሚያስቀጥሉ አዳዲስ ውሳኔዎች ተሰምተዋል። ፍትህን የሚጠይቁ ሰልፎችም ቀጥለዋል። ለመሆኑ ስለ ዶክተር አንዱዓለም ዳኘ ህልፈትና ስለተወሰኑ ውሳኔዎች ምን አዳዲስ መረጃዎች አሉ? እንደሚከተለው አዘጋጅተናል። የባህር ዳር ዩኒቨርሲቲ ከፍተኛ አመራር ከዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ አመራር አካላት ጋር የዶክተር አንዱዓለም ዳኘን ህልፈት ተከትሎ መሰራት ባለባቸው ስራዎች ዙሪያ ዛሬ ሰፊ ውይይት አድርገዋል። በተለይም ቤተሰቦቹ ሊደገፉ በሚችሉባቸውና ሐኪሙም በሕይወት ዘመኑ ያከናወናቸውን ልዩ ሙያዊ አስተዋጽኦዎችን መዘከር በሚቻልባቸው መንገዶች ላይ ሰፊ ውይይት ተደርጓል። ዶክተር አንዱዓለም ምንም እንኳን የተሰጠውን ጸጋ ሳይሰስት በመጠቀም ለበርካቶች የዘርፉ ባለሙያዎችና በሙያው ላገለግላቸው በርካታ ህሙማን የቅን አገልጋይ ተምሳሌት የነበረ እንቁ ባለሙያ ቢሆንም ገና በ37 ዓመቱ የተቀጠፈ በመሆኑ፣ ለህፃናት ልጆቹና ቤተሰቡ ትቶ ያለፈው ቤትም ሆነ ሌላ ንብረት የሌለው በመሆኑ፣ የቀረቡለትን በርካታ ዓለም አቀፍ የስራ ቅጥር ግብዣዎች ባለመቀበል ወገኑን ለማገልገል ቆርጦ የነበረ ባለሙያ ከመሆኑም በላይ በጥበበ ግዮን ስፔሻላይዝድ ሆስፒታል በቀዶ ጥገና ክፍል የነበረው ልዩ አበርክቶና የቀዶ ጥገና ክፍሉ ደረጃውን በጠበቀ መልኩ ለማሻሻል እየጣረ የነበረ ነው ተብሏል። ይህንን ለማድረግ ጫፍ ላይ ደርሶ ያለፈ መሆኑን፣ ከሁሉም በላይ ደግሞ የነበረው ሙያዊ አቅም ተጠቅሞ ራሱን ለተገልጋዮች በቅንነት ሰጥቶ ያለፈ ታላቅ ባለሙያ እንደነበር የስራ ባልደረቦቹ፣ ተማሪዎችና አገልግሎቱን ያገኙ ደንበኞች የሚመሰክሩለት ድንቅ ሐኪም የነበረ በመሆኑ የዩኒቨርሲቲን ጉዳይ በጥልቅ ገምግሞታል ይላል መግለጫው። በመሆኑም የዶክተር አንዱዓለም ልጆች ለከፍተኛ ትምህርት ሲደርሱ ባህር ዳር ዩኒቨርሲቲ በነፃ እንዲማሩ፣ ባለቤቱ ከትምህርት ዝግጅት አንጻር በሲቪል ምህንድስና ሁለተኛ ዲግሪ ያላትና ጥሩ አቅም ያላት በመሆኑ በዩኒቨርሲቲ የባህር ዳር ቴክኖሎጂ ኢንስቲትዩት በሲቪል ምህንድስና ትምህርት ክፍል የምትቀጠርበት ሁኔታ እንዲመቻች፣ ዶክተር አንዱዓለም በጥበበ ግዮን ስፔሻላይዝድ ሆስፒታል ታሪክ የመጀመሪያውን ቀዶ ጥገና የሰራው እሱ በመሆኑና ክፍሉን እስከ ህልፈቱ ድረስ ደረጃውን በጠበቀ መልኩ ለማሳደግ ከፍተኛ ጥረት ሲያደርግ የነበረ በመሆኑ የጥበበ ግዮን ስፔሻላይዝድ ሆስፒታል የቀዶ ጥገና ዋርድ በስሙ ዶክተር አንዱዓለም ዳኘ ቀዶ ጥገና ዋርድ ተብሎ እንዲሰየም ተወስኗል። የዶክተር አንዱዓለምን የአገልጋይነት ጥግ እንዲሁም ለሙያ የተሰጠ ተምሳሌነትን በቋሚነት ለመዘከርና ማስተማሪያ እንዲሆን በጥበበ ግዮን ስፔሻላይዝድ ሆስፒታል ግቢ ሐውልት እንዲቆምለትም ተብሏል። በሕክምናና ጤና ሳይንስ ኮሌጅ School of Medicine ውስጥ በስሙ ቢዲዩ Talent Scholarship እንዲቋቋም፣ ለ40ኛ ቀኑ መታሰቢያ የሚደርስ ለዶክተር አንዱዓለም የህይወት ታሪክ የሚዳስስ መጣጥፍ እንዲዘጋጅ ተወስኗል። ይህ ውሳኔ ቀድሞ በዩኒቨርሲቲው ማኔጅመንት በኋላም ለዩኒቨርሲቲው ሴኔት ቀርቦ ውይይት ከተደረገበት በኋላ ይሁንታ አግኝቶ በሙሉ ድምፅ ጸድቋል። በሌላ በኩል በሕክምናና ጤና ሳይንስ ኮሌጁ በኩል የሚሰሩ ዝርዝር ስራዎችን የሚከታተል የስራ ባልደረቦቹን ያቀፈ ኮሚቴም ተቋቁሟል ተብሏል። የዶክተር አንዱዓለም ዳኘን የግፍ ግድያ አስመልክቶ ባህር ዳር ዩኒቨርሲቲ እንደ ተቋም ፍትህን አጥብቆ ይሻል ያለው መግለጫው፣ ክስተቱ የአንድ ጊዜ አጋጣሚ ብቻም ሳይሆን ዩኒቨርሲቲው በቅርቡ ያጣውን በሕክምና ጤና ሳይንስ ኮሌጅ የጠቅላላ አገልግሎት ኃላፊ አቶ አድነው በለጠን ጨምሮ እየተደጋገመ የመጣና ለህብረተሰቡ አገልጋይ የሆኑ እንቁ ሐኪሞቻችን ደህንነት እንዲሁም የማህበረሰቡን የጤና አገልግሎት በእጅጉ እየተፈታተነ ያለ አሳሳቢ ጉዳይ በመሆኑ የሚመለከታቸው አካላት በጉዳዩ ላይ ተገቢውና ጥልቅ ምርመራ አድርገው ግድያው ላይ እጃቸው ያለበትን አካላት በአፋጣኝ ለህግ እንዲያቀርቡ እንዲደረግ ተጠይቋል። ይህ ጉዳይ በቋሚነት መፍትሄ በሚያገኝበት መንገድ ላይ ዩኒቨርሲቲው በየደረጃው ከሚመለከታቸው አካላት ጋር ሰፊ ውይይት እያደረገ ነው ብሏል። ይህ በእንዲህ እንዳለ ዛሬ የባህር ዳር ዩኒቨርሲቲ መምህራን ማህበር የአቋም መግለጫ አውጥቷል። የባህር ዳር ዩኒቨርሲቲ መምህራን ማህበር በዩኒቨርሲቲ ሕክምና ጤና ሳይንስ ኮሌጅ የጠቅላላ ቀዶ ሕክምና ስፔሻሊስት፣ የጉበት፣ የቆሽትና የሐሞት መስመር sub ስፔሻሊስት ሐኪም ተመራማሪና መምህር የነበሩት ዶክተር አንዱዓለም ዳኘ አሰቃቂ ግድያን በጽኑ እናወግዛለን ይላል። ዩኒቨርሲቲዎቹ ከተቋቋሙባቸው የትምህርትና ምርምር ዓላማ በተጨማሪ ለአካባቢው ማህበረሰብ በርካታ አገልግሎቶችን እየሰጡ መሆኑ ይታወቃል። ይሁን እንጂ በክልላችን የተፈጠረውን ችግር እንደ መልካም አጋጣሚ በመጠቀም የትምህርት ተቋማት ምንም አይነት ፖለቲካ ዓላማ እንደሌላቸው እየታወቀ በመምህራን ላይ ሰብአዊ ድርጊት በሚፈጽሙ አካላት ላይ ሕጋዊ ተጠያቂነት አለመኖሩ ሀዘናችንን ድርብ ያደርገዋል ይላል መግለጫው። በተጨማሪ።
መምህራን በትምህርት ተቋማት ውስጥ መደበኛ ስራቸውን ሲያከናውኑ ሁሉም የማህበረሰብ ክፍል ደህንነታቸውን ሊጠብቁ ይገባል ብለን እናምናለን። ስለሆነም የባህር ዳር ዩኒቨርሲቲ መምህራን ማህበር በዶክተር አንዱዓለም ዳኜ የተፈጸመውን አሰቃቂ ግድያ በጽኑ እያወገዘ የባልደረባችን በግፍ የነጠቁ አካላት በአስቸኳይ ለፍርድ እንዲቀርቡና እውነተኛ ፍትህ እንዲሰጥ ማህበሩ ይጠይቃል ብሏል። ዶክተር አንዱዓለም ዳኜ ጠብቀው ከተገደሉ በኋላ ቁጭትና ብስጭት እንዲሁም የተለያዩ መግለጫዎች ከተለያዩ ቦታዎች መሰማታቸውን ቀጥለዋል። ዶክተር አንዱዓለም ዳኜ አቶ ዳኜ ጠብቀውና ከወይዘሮ እናታቸው ደጌ ጥጉ ግንቦት 5 ቀን 1980 ዓ.ም በምዕራብ ጎጃም ዞን ጓጉሳ ወንበርማ ወረዳ ቡራፈር ቀበሌ ተወልደዋል። በወላጆቻቸው እንክብካቤ አድገው እድሜያቸው ለትምህርት ሲደርስ ከአንደኛ ክፍል እስከ ስድስተኛ ክፍል በቡራፈር የመጀመሪያ ደረጃ ትምህርት ቤት፣ መለስተኛ ሁለተኛ ደረጃ ትምህርታቸውን ደግሞ በሽንዲ ከተማ ሽንዲ ትምህርት ቤት ተከታትለዋል። ከ9 እስከ 12 ክፍል ያለውን ትምህርታቸውን በቡሬ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምረዋል። ከዚያም የአስረኛ ክፍል መልቀቂያ ፈተና ሁሉንም የትምህርት አይነት A በማምጣት በከፍተኛ ነጥብ አልፈዋል። ከዚያም የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና የላቀ ውጤት በማምጣት በአጠቃላይ ከትምህርት ቤት አንደኛ በመሆን አጠናቀዋል። ቀጥሎም በ2000 ዓ.ም ጅማ ዩኒቨርሲቲ ከገቡ በኋላ በዩኒቨርሲቲ ታሪክ በውስን የሕክምና ተማሪዎች የተያዘውን ከፍተኛ ውጤት በማስመዝገብ በ2005 ዓ.ም የመጀመሪያ ሕክምና ዶክተር ዲግሪያቸውን በእጅግ ከፍተኛ ማዕረግ የወርቅ ሜዳሊያና በዩኒቨርሲቲ ደረጃ የዋንጫ ተሸላሚ ነበሩ። በመቀጠልም በባህር ዳር ዩኒቨርሲቲ በ lecturer ነት ማዕረግ ተቀጥረው ከማስተማርና ከምርምሩ ጎን ለጎን የሚወዱትን የሕክምና ሙያ በመተግበር እያሉ ለላቀ ብቃት ደግሞ ባህር ዳር ዩኒቨርሲቲ የቀዶ ሕክምና ትምህርት ክፍል ውስጥ በመማር በ2011 ዓ.ም ተመርቀው ታዋቂ የቀዶ ሕክምና ሐኪም ለመሆን በቅተዋል። በተጨማሪም በበጎ አድራጎት ሕክምና በተለያዩ ሆስፒታሎች የቀዶ ሕክምና አገልግሎትም ለማህበረሰባቸው ሰጥተዋል። ወጣትና ተመራማሪው ረዳት ፕሮፌሰር ዶክተር አንዱዓለም ዳኜ ከነበራቸው እውቀት መሻትና ከተገነዘቡት ከፍተኛ ወገን ችግር በመነሳት የጉበት፣ የሐሞት ከረጢትና የቆሽት sub specialist ትምህርት በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ ሆስፒታል ተከታትለው በ2016 ዓ.ም አጠናቀው እንቁ ባለሙያ ለመሆን ችለው ነበር። ዶክተር አንዱዓለም ዳኜ በተለያዩ የትምህርት እርከን ሲያልፉ በተለያዩ የውጭ ሀገራት ማለትም ጀርመን፣ እንግሊዝ፣ ህንድ፣ ደቡብ አፍሪካና በቱርክ የተለያዩ ስልጠናዎች የወሰዱና በዚህም ከፍተኛ ከበሬታ እንዳተረፉ የሙያ አጋሮቻቸው፣ መምህሮቻቸው፣ ተማሪዎችና ታካሚዎቻቸው የመሰከሩላቸው ሰው ነበሩ። በስራቸው ደከመኝ ሰለቸኝ የማያውቁ ቅን፣ ትሁት፣ ሰው አክባሪ፣ አዛኝና ሩህሩህም ሐኪም ነበሩ። ነገር ግን ጨካኞች ሕይወታቸውን ነጥቀዋቸዋል። ለዚህም ብዙ የሀገር ውስጥና የውጭ ሀገር ተቋማት ለቅጥር ሲያጯቸው የማስቀድመው እየተቸገረ ያስተማረኝን ማህበረሰብ ነው በማለት ሲቀርብላቸው አጓጊ ገንዘብና ክብር አልተንበረከኩም። ዶክተር አንዱዓለም ዳኜ ህዝባቸውን ለማገልገል ካላቸው ከፍተኛ ፍቅር የተነሳ የሚሰጣቸውን ኃላፊነት ሁሉ በቅንነት ፈጽመዋል። ሃይማኖተኛ፣ ሰው ሁሉ መልካም አሳቢ፣ ታጋሽ፣ ደግ አንደበተ ርቱዕ ነበሩ ይሏቸዋል። የቤተሰባቸውን ሁኔታ በተመለከተ ጋብቻቸውን በስርዓተ ተክሊል በታላቁ ደብረ ሮሃ ቅዱስ ላሊበላ ገዳም በ2006 ዓ.ም የፈጸሙ ሲሆን ከውድ ባለቤታቸው ከወይዘሮ ቤዛ ግርማ የ8 ዓመትና የ5 ወር ዕድሜ ያላቸው ሁለት ሴቶችና የ5 ዓመት ዕድሜ ያለው አንድ ወንድ ልጅ አፍርተዋል። ለቤተሰባቸው ፍቅር የሚሰጡ እጅግ የሚናፈቁ ተወዳጅ አባትም ነበሩ። ይህ በእንዲህ እንዳለ ወጣቱ ሐኪም መምህርና ተመራማሪ ዶክተር አንዱዓለም ዳኜ ሩቅ አስበው ስራ ውለው ወደ ቤታቸው ለመድረስ ጥቂት ሲቀራቸው መኪናቸውን እያሽከረከሩ እያለ በተተኮሰባቸው ጥይት ተመተው ጥር 24 ቀን 2017 ዓ.ም በተወለዱ 37 ዓመታቸው ከዚህ ዓለም ድካም አርፈዋል። ስርዓተ ቀብራቸውም ከተፈጸመ በኋላ በርካቶች ቁጣቸውንና ብስጭታቸውን እየገለጹ ነው። ስርዓተ ቀብራቸው ቤተሰቦቻቸው፣ የስራ ባልደረቦቻቸው፣ ተማሪዎቻቸው፣ ታካሚዎችና ወዳጆቻቸው በተገኙበት ጥር 25 ቀን 2017 ዓ.ም ከቀኑ 7 ሰዓት ባህር ዳር ከተማ ድባቄ መካነ ሕያዋን መድኃኔዓለም ቤተ ክርስቲያን ተፈጽሟል። ነገር ግን ስለ ዶክተሩና ቤተሰቦቻቸው የሚደረጉ ጉዳዮች የፍትህ ጥያቄዎች አሁንም ድረስ ቀጥለዋል።